ሆሴ ቲዩብ፣ ሆሴ ቲዩብ፣ ሆሴ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ሆሴ ቲዩብ፣ ሆሴ ቲዩብ የእርሶ ሆሴ ቲዩብ፣ ሆሴ ቲዩብ። እግዚአብሔር ያድናል፣ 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 ያድናል። እግዚአብሔር ያድናል፣ ያድናል።
You brood of vipers, how will you escape being condemned to hell? For you are like whitewashed tombs, all of you, which outwardly appear beautiful, but within are full of dead people's bones, profaning my Father's house and all uncleanness. For you also outwardly appear righteous to others, but within, stop making my Father's house a place of business. No! You are full of hypocrisy and lawlessness. You build the tombs of the prophets. Look what you've done to my Father's house. But in your actions, you now reveal that you are sons of those who murdered the prophets.
የዮሐንስ ወንጌል ምዕራፍ 2ንና የማቴዎስ ወንጌል ምዕራፍ 21ን ነው የምናነበው። እነዚህ ሁለት ክፍሎች ብቻ ነው የምናነበው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ እስከ 17። ማቴዎስ ወንጌል ምዕራፍ 21 ከቁጥር 12 እስከ 14። ባነበብነው የመጽሐፍ ቅዱስ ክፍል ላይ ስለ ጅራፍ
ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። እናንተ ግን የወንበዴዎች ዋሻ አደረጋችሁት። እናንተ ግን የወንበዴዎች ዋሻ አደረጋችሁት።
እና ሶስት ዋና ዋና ነገሮችን ነው ዛሬ መናገር የምፈልገው። መጀመሪያ ጅራፉን ያበጀው ማን ነው የሚለውን ሀሳብ እናገራለሁ። ጅራፉን ያበጀው ማን ነው? ዮሐንስ ወንጌል ምዕራፍ 2 ቁጥር 15 ላይ ኢየሱስ ክርስቶስ ወደ መቅደስ ሲመጣ ያየው የሚያሳዝንና የሚያስቆጣ ነገር ስላለ ያንን ነገር ለማስወገድ ስማ ጴጥሮስን እና ጅራፍ አበጅና ስጠኝ ብሎ assignment ኡን ለጴጥሮስ አልሰጠም። ወይም ደግሞ ወደ ደረቱ ለሚጠጋ የቅርቡ ለሆነው ለዮሐንስ ጅራፍ የማበጀቱን ስራ አሳልፎ አልሰጠም። የተበላሸውን ነገር ጠርጎ ለማስወጣት የሚሆነውን ጅራፍ ያበጀው ጌታ ኢየሱስ ራሱ ነው። እንዴት እንደሚያስተካክለው ስለሚያውቅ፣ እንዴት እንደሚጠርገው ስለሚያውቅ፣ እንዴት ቤቱን እንደሚያጸዳ ስለሚያውቅ ጅራፍን ከገመድ ገምዶ የሰራው ጌታ ኢየሱስ ራሱ ነው። ይሄ ማለት ምን ማለት ነው? ዛሬ በዘመናችን በቤተሰባችን ላይ፣ በቤተ ክርስቲያን፣ በምንኖርበት ማህበረሰብ መካከል፣ በምድራችንም በኢትዮጵያ የምናያቸው ደስ የማይሉን የሚያስቆጡን ብዙ ነገሮች ይኖራሉ። አንዳንዴ በቁጣ ቃል የምናወጣባቸው፣ አንዳንዴ ለፍርድ የምንነሳባቸው ብዙ ነገሮች አሉ። ጌታ ግን ጅራፉን ማበጀውን እኔ ለእኔ ተውልኝ ብሏል። የጌታ ጅራፍ ብቻ ነው ያለ እንከን ነገሮችን ማስተካከል የሚችለው። አባታችን ሐዋርያው ያዕቆብ በያዕቆብ መልእክት ምዕራፍ 2 ቁጥር 20 ላይ ሲናገር ሰው ሁሉ ለመስማት የፈጠነ ለመናገር ግን የዘገየ ይሁን ካለ በኋላ ይህንን ያለበትን ምክንያት ሲናገር የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና ይላል። እግዚአብሔር ለተበላሸው ነገር መላ አለው። ጌታ ራሱ ባበጀው ጅራፍ ነው የተበላሸው ነገር ማጽዳት የሚፈልገው። ጅራፍ አበጁልኝ፣ ሰይፍ ሳሉልኝ፣ እሳት አንድዱልኝ ብሎ ለማንም assignment ኡን አልሰጠም። ጌታ የራሱ የሆነ ጅራፍ አለው። ኢየሱስ ክርስቶስ ከእነርሱ ጋር ወደ ኢየሩሳሌም ሊሄድ ነበርና ግን በሰማርያ በኩል ሲያልፍ የሆነ አንድ ቤት በሰማርያ ውስጥ ካለ አንድ ቤት እንግድነት ሊቀበሉት እያዘጋጁ ያሉ የሆኑ ሰዎች ሲያዩ ይሄ ሰውዬ ወደ ኢየሩሳሌም የሚሄድ ሰው ነው አይደል? አይሁድ ነው አይደል? ይህን ሰውዬማ ቤታችን አናስገባም፣ መንደራችን አናስገባም፣ አንቀበለውም አሉ። አንቀበለውም ሲሉ ያዕቆብና ዮሐንስ አብረው ነበሩና እነማን ስለሆኑ አይቀበሉት? ያውም ሳምራውያን። ይሄን ክብር እኮ ስላላዩ ነው። ከዛ ክብር ሲወርድ ትሁት ሆኖ እንደሆነ አልገባቸው። እንዴት አንቀበልም ይላሉ። እነዚህ የተናቁ ሰዎች እንኳን ይሄንን ጌታ እኛን እንኳን አንቀበልም ማለት አይችሉም ብሎ በጣም ተበሳጩና ጌታ እንዲህ አሉት፣ ጌታ ሆይ እሳት ከሰማይ ወርዶ ያጥፋቸው እንበል ይላል። እሳት ያነዱለታል ጌታ። እሳት አንዳጅ እኮ አይጠፋም ዘንድሮ። ሰይፍ የሚስል ጅራፍ የሚያበጅ ደግሞ ይሄ ነው ብሎ ይሸውደናል እንጂ ጅራፍ የሚያበጅ እኮ አይጠፋም። እከሌ ካልሞተ እኔ እግዚአብሔር ሰው አይደለሁም የሚል እኮ አይጠፋም። እከሌ ከሞተ ነው እንደውም እኔ እግዚአብሔር ሰው ያልሆንኩት። ለጌታ ሰይፍ የሚስል አይጠፋም። ለጌታ ገመድ የሚያበጅ አይጠፋም። እሳት ከሰማይ ወርዶ ያጥፋቸው እንበልን ማን ስለሆኑ ነው አንተን ባይቀበሉ? እነዚህ በእሳት መጥፋት አለባቸው አሉ ጌታ። ጌታ ኢየሱስ ለእኔ የሚቀርቡ ሰዎች አገኙ፣ በቃ እናንተ ትበቁኛላችሁ አላለም። ምን አይነት መንፈስ እንደሆነላችሁ አታውቁም። የሰው ልጅ የጠፋውን ሊፈልግና ሊያድን የመጣው ዞር በሉ አላቸው። ጅራፉ የጌታ ነው። ሁለተኛ እንድናይ የምፈልገው ሀሳብ ጌታ ኢየሱስ ጅራፍ ያበጀው ለምንድን ነው? ከዚህ በፊት አበጅቶ አያውቅም። ለምንድን ነው ጅራፍ ያበጀው ጌታ ኢየሱስ? ቅድም እንዳነበብነው ወደ ቤተ መቅደስ ሲመጣ ባየው ነገር ጌታ አዘነ፣ ተቆጣ። ስለዚህ ያየውን ነገር ከቤተ መቅደስ ጠርጎ ማስወጣት ፈለገ ጌታ ኢየሱስ። ግን ያየው ነገር ምንድን ነው? በእርግጥ የሚያሳዝን ነገር ነው ወይ? በእርግጥ የሚያስቆጣ ነገር ነው ወይ? እስኪ ጌታ ኢየሱስ ክርስቶስ ቤተ መቅደስ ሲመጣ ያየው ነገር እንመልከት። ምንድን ነው? አንደኛ በጎችን፣ ከብቶችን፣ እርግቦችን የሚሸጡ ሰዎችን ነው ቤተ ክርስቲያን ውስጥ ያየው። በሌላ አንጻር ደግሞ ገንዘብ የሚለውጡ የገንዘብ ምንዛሪ የሚያደርጉ ሰዎችን ነው በቤተ መቅደስ ውስጥ ያየው። እነዚህን ሰዎች ማየቱ የሚያስቆጣ ነው ወይ? እንመልከት። ሰው ሁሉ ከቅርብም ከሩቅም ተሰብስቦ በኢየሩሳሌም ተከማችቶ ያለው የፋሲካ በዓልን ለማክበር ነው። የፋሲካ በዓል በዓመት አንድ ጊዜ የሚያገኙት ውድ የሚሉት በዓላቸው፣ ሁሉም ዋጋ ከፍሎ ከሩቅ ምድር ሁሉ ተሰባስበው በአንድነት መስዋዕት ለአምላካቸው ለእግዚአብሔር እያቀረቡ በዓላቸውን ያከብራሉ። ከሩቅ ምድር የሚመጡ ሰዎች ከዛ ከብት እየነዱ ከሚመጡ እዚሁ ከብት ቢገዙና እዚሁ መስዋዕት ቢያቀርቡ ጥሩ አይደል? ድካማቸውን እያቀለሉ አይደል? ከሩቅ ምድር ከብት እየነዱ ሲመጡ ከብት መንገድ ላይ ቢሞትባቸው ለእነሱም ድካም ከሚሆን ለጌታ መስዋዕት ያቀርቡለት ዘንድ መንገዳቸውን ቢያቀሉላቸው ይህ ጥሩ ስራ አይደለም ወይ? ለምንድነው ጌታ የሚያዝነው? የገንዘብ ምንዛሪ በሚያደርጉ ሰዎች ከተለያየ ምድር ስለሚመጡ፣ የሌላ አገር ገንዘብ የሚጠቀሙ ሰዎች ስለሚመጡ እዚህ መጥተው በአገሩ ገንዘብ በኢየሩሳሌም አገር ገንዘብ መመንዘር ስላለባቸው መለወጥ ስላለባቸው ለእነሱም የሚለውጡ ሰዎች እዛው አጠገባቸው ቢኖሩላቸው እያቃለሉላቸው አይደል? ለጌታ መስዋዕት የሚያቀርቡበትን መንገድ እያመቻቹላቸው አይደል? በጎች አይደሉም ወይ? ደጎች አይደሉም ወይ? ለሰዎች ምንድን ነው ጌታን ያሳዝነው? ምንድን ነው ጌታን ያስቆጣው? ጌታ ጅራፍ እንዲያበጅ ያደረገው ነገር ምንድን ነው? ይሄ ከሆነ እኮ በጎ ነው። አንዳንድ ጊዜ ጥሩ የምንላቸው ነገሮች አሉ። ደግነት የምንላቸው ነገሮች አሉ።
ጌታ ኢየሱስ ክርስቶስ ያሳዝነው ወይም ያስቆጣው የእነዚህ ሰዎች ከብቶችን መሸጥ ሳይሆን መቅደስ ውስጥ ከብቶቹን መሸጣቸው። ሲገስጻቸው ምንድን ነው ያላቸው? ቤቴን የንግድ ቤት አታድርጉት። ምን ማለት ነው? ደጅ መሸጥ ትችላላችሁ። ደጅ ጥቅም ማግኘት ትችላላችሁ። ደጅ ትርፍ ማግኘት ትችላላችሁ። ወደ ቤቴ ስትመጡ ግን ጥቅም ፈላጊዎች ሆናችሁ አትምጡ። ራሳችሁን ለመጣል፣ ያላችሁን ለመጣል፣ እግዚአብሔርን ለማገልገል፣ ሌሎችን ለመጥቀም ነው እንጂ ወደ ቤቴ ስትመጡ በነጋዴ መንፈስ አትምጡ። በጥቅም ፈላጊነት አትምጡ። ጌታ የተጸየፈው ጥቅም ፈላጊነታቸውን ነው። ለምሳሌ እኔ ዲዛይን ስራልኝ ብትሉኝ ለጌታ ክብር ትልቅ ብር ጠይቃችኋል። ሙያዬ ስለሆነ ተገቢም ነው። ወደ እግዚአብሔር ቤት መጥቼ 32 ትንቢት ብነግራችሁ በተናገርኩት ትንቢት አባዝቼ ብር የምጠይቃችሁ ከሆነ ግን ይሄ ጥቅመኝነት ማለት ነው። ጌታን የማገለግለው ገንዘብ ለማግኘት ከሆነ፣ በእግዚአብሔር ቤት የምመላለሰው ከሰዎች የሆነ ጥቅም ለማግኘት ከሆነ መንፈስ ቅዱስ ይህንን ይጸየፈዋል። አያችሁ፣ ሰው እግዚአብሔር ቤት መጥቶ ሲያገለግል የሆነ ጥቅም ፈላጊ ይሆናል። ወይ ክብር ይፈልጋል፣ ወይ ገንዘብ ይፈልጋል፣ አንቱ መባል ይፈልጋል፣ ስፍራ ይፈልጋል። ወደ እግዚአብሔር ቤት የምንመጣው ራሳችንን ለመካድ ነው። ጌታ ኢየሱስ የተጸየፈው ደግነት ማድረጋቸውን ሳይሆን ቤተ መቅደስ ውስጥ ለጥቅም መቆማቸው። ዮሐንስ ወንጌል ላይ ስናነብ ደግሞ የወንበዴዎች ዋሻ አደረጋችሁ። ዋሻ መደበቂያ፣ ልብ ውስጥ ያለው የተደበቀ motive ሌላ ሆኖ በተግባር ደግሞ ሌላ መሆንን ጌታ ተጸይፎ። ልብ ውስጥ ያለው ሌላ ሆኖ ምንም ድብቅ መሆን አያስፈልግም። ንጹህ motive፣ ጌታ የሚወደው ግልጽ የሆነ motive ጌታ ይወዳል። ሐዋርያት ሥራ ምዕራፍ 28 ላይ ነው። ከብዙ የመርከብ አደጋ በተሰባበረ መርከብ ወደ ወደቡ ከደረሱ በኋላ አረማውያን ቸርነት አደረጉልን አሉ። እሳት አቀጣጥለው ጠብቀዋቸው እና እዛ ቸርነት የሚባል ነገር ውስጥ ግን ውስጡ እፉኝት ነበረች። አንዳንድ ጊዜ በጎ የሚመስል ነገር ውስጥ የተደበቀ ክፋት ሊኖር ይችላል። ልክ ቃየን ና እስቲ እንጫወት እባክህ friend አለ ወንድሙ። ወደ ሜዳ እንውጣና እንጫወት። ሁልጊዜ ጭብጥ ማለት ቤት ውስጥ ምን ይሰራል? Walk እናድርግ እስቲ። በዚህ በባቡር ጣቢያ መስመር ጥሩ ነው። Walk እናድርግ ብሎ ወንድሙን አቤልን ወደ ሜዳ ይዞት ደስ አይልም? ታላቅ ወንድሜ ሊያዝናናኝ ነው። ደስ አይልም? የተደበቀ motive። ጌታ ይህንን በጣም ነው የሚጸየፈው። ጅራፉን ያበጀው እንደዚህ አይነትን ነገር ለመጥረግ ነው ጌታ ኢየሱስ። ወዳጆቼ፣ በዘመናችሁ ሁሉ የተደበቀ motive አይኖራችሁ። በዘመናችሁ የሚያከብርም የሚያዋርድም እግዚአብሔር፣ እድሜ የሚሰጥ ዘመን የሚሰጥ እግዚአብሔር። የምታጡት እድል ካለ እጡ እንጂ የተደበቀ motive አይኖራችሁ። በዘመናችሁ እግዚአብሔር የልብ አምላክ ነው። ጌታ ኢየሱስ ጅራፉን ያበጀው የጥቅም ሰዎች መሆናቸውና ድብቅነታቸውን ተጸይፎ። ሶስተኛና የመጨረሻው ሀሳብ፣ ጌታ ኢየሱስ በጅራፉ ምን አደረገ? ምን አደረገ? አንደኛ ቁጥር 14 ላይ እንደሚናገረው በሬዎችን፣ በጎችን፣ እርግቦችን ምናምን አስወጣቸው። በሬ የሚሸጡትን ሳይሆን በሬዎቹን በጅራፉ እየገረፈ አስወጣቸው። ገንዘብ የሚለውጡትን ሳይሆን ገንዘባቸውን አፈሰሰ። አስቀምጠው ገንዘብ የሚመነዝሩበትን ገበታቸውን ገለበጠ። እነሱን ሳይሆን ገበታቸውን ገለበጠ። ምንድን ነው የጌታ ጅራፍ ያደረገው በሰዎቹ እጅ ላይ ክፋትን ለይቶ ነው የመጣው። የሰው ጅራፍ ቢሆን ሰዎቹን በሙሉ ጠርጎ ያስወጣቸው ነበር። የጌታ ጅራፍ ግን ለይቶ ክፋትን ከላያቸው አራገፈ። ለሰዎቹ ግን እድል ሰጣቸው። ቤቴን የንግድ ቤት አታድርጉት ብሎ ገስጿቸው እድል ሰጣቸው። ቤቴ የጸሎት ቤት ትባላለች፣ የንግድ ቤት አታድርጓት ብሎ የተግሣጽ መልእክት ነግሯቸው በቤተ መቅደስ እንዲቆዩ እድል ሰጣቸው። ገበታቸውን ግን ገለበጠ። ዛሬም የጌታ ጅራፍ እኛን ከክፋታችን ይለያል። ወዳጆች ሆይ፣ ጅራፍ ከብቶቹን የመገፍተር አቅም የለውም። ጅራፍ እኮ ጅራፍ ነው፣ ገመድ ነው። የመገፍተር እኮ አቅም የለውም። የጌታ ስለሆነ ጠርጎ ያስወጣል። እድል የሚሰጥ ጌታ አለ። ክፋትን ብቻ ጠርጎ እድል የሚሰጥ ጌታ አለ። ገበታውን ብቻ ገልብጦ እድል የሚሰጥ ጌታ አለ። ቤቴ እኮ የጸሎት ቤት ነው የሚባለው፣ እናንተ ወደ ጸሎት ነው ልትመለሱ የሚገባችሁ። እድል ሰጥቶ ገበታን ግን የሚገለብጥ፣ ገንዘብን ግን የሚያፈስ ጌታ አለ። ዛሬ በሕይወታችን ላይ ይሄ ይሁን። ምንም እንኳ ክፋት በእኛ ላይ ቢኖር ጌታ ክፋትን ለይቶ ይጠርገዋል። እኛን ግን ጌታ ይፈልገናል። አንተን ይፈልግሃል መንፈስ ቅዱስ፣ አንቺን ይፈልግሻል የጠራሽ ጌታ። ክፋትን ብቻ ለይቶ ይመታዋል። ሌላ ጌታ በጅራፉ ያደረገው ነገር ምንድን ነው? ማቴዎስ ወንጌል ያነበብነው ቁጥር 14 ላይ በመቅደስም ይላል፣ በዛው መቅደስ፣ ነጋዴዎቹ ባሉበት በዛው መቅደስ፣ ጥቅም ፈላጊዎቹ ባሉበት በዛው መቅደስ፣ ወንበዴዎች የተባሉት ባሉበት በዛው መቅደስ ደግሞ ሌሎች ነበሩ። እንደ ሌሎቹ የጥቅም ሰዎች ያልሆኑ፣ እንደ ሌሎቹ ነጋዴዎች ያልሆኑ በቅንነት ጌታን ፈልገው የመጡ ሰዎች ደግሞ ነበሩ።
እግዚአብሔርን የሚፈሩ ሰዎች ደግሞ በዛው መቅደስ ውስጥ ነበሩ። ሁሉም ነጋዴ አልነበረም። ሁሉም አመፀኛ አልነበረም። ሁሉም ወንበዴ አልነበረም። ፈሪሃ እግዚአብሔር ያላቸው በቅንነት ጌታን የሚፈልጉ ሰዎች ደግሞ በዛ መቅደስ ተሰብስበው ነበር።
እነዚህ ሰዎች ግን ምንም እንኳ በቅንነት ጌታ ቢፈልጉ ከባድ ችግር ግን ነበረባቸው። አንካሶች ነበሩ።
ምንም እንኳ በቅንነት ጌታ ቢፈልጉም ያስነከሳቸው ነገር ግን ነበር። እንዳይፈጥኑ ያደረጋቸው ነገር ነበር። ወደኋላ ቀረሁ፣ ዘገየሁ እኮ፣ ተቀደምኩኝ እኮ፣ ዘመን አመለጠኝ እኮ የሚሉበት
የሚያለቅሱበት ነገር ሕይወታቸው ላይ ነበር። ደግሞ ሌሎች ነበሩ፣ ዕውሮች ነበሩ ይላል። የነገ ነገር ማይታያቸው፣
ዛሬ ላይ ዝም ብለው ጌታን በቅንነት መፈለጋቸው እንጂ ነገ ምን ሊሆን እንዳለ ማይታያቸው፣ ነገ ምንም ተስፋ ማይታያቸው፣ ግን በቅንነት ጌታን የሚፈልጉ ሰዎች
በመቅደስ ውስጥ ነበሩ። ያ የጌታ ጅራፍ አንካሶችን አንካሳነታቸውን ከላያቸው አራገፈላቸው። በቃ ከዚህ በኋላ አንካሳ አትሆኑም፣ ትፈጥናላችሁ፣ ትቸኩላላችሁ ብሎ ያስነከሳቸውን ነገር ከሕይወታቸው ላይ አራገፈላቸው። ያውቃል። የጌታ ጅራፍ ቅኖችን ለይቶ ያውቃል።
የጌታ ጅራፍ እግዚአብሔርን የሚፈሩትን ሰዎች ለይቶ ያውቃል። ያጎበጣቸውን ሸክም ከላያቸው ያንከባልልላቸዋል።
ለካስ ሰው ደካማ ስለሆነ አይወድቅም፣ ብርቱ ስለሆነ አይዘልቅም።
በቅንነት ጌታን እንደምትፈልጉ አውቃለሁ።
የልብ ቅንነታችሁ፣ የልብ መፈለጋችሁ ነው የሚያዘልቃችሁ። የልብ ጠማምነት ነው የሚጥላችሁ።
እነዚህ ሰዎች የወደቁት በአመፅ የጌታን ትንሣኤ ለመሸፈን ሲሯሯጡ ነው።
አቅም ስላነሳቸው እናንተ በቅንነት ጌታን ስለምትፈልጉ ለእናንተ የምስራች ይሆናል። እናንተ ትቀጥላላችሁ። ወዳጆች ሆይ፣ ሰው ደካማ ስለሆነ ባጭሩ አይቀርም። ልብ ላይ ነው ነገር ያለው። በቅንነት የሚፈልጉትን ጌታ ያያል።
ነገር የለም። አለ ጌታ በመካከላችን። የጌታ ጅራፍ ለይቶ ይፈውሰናል፣ ለይቶ ይባርከናል። ተዘጋጁ። የጌታ ነገር ወደ እናንተ መጥቷል። የጌታ ፈውስ ወደ እናንተ መጥቷል። የጌታ ማዳንና መፍትሄ ወደ እናንተ መጥቷል። እርግጠኛ ሁኑ፣ ጌታ የልብ አምላክ ነው። ጌታ የቀኖች አምላክ ስለሆነ አምኛለሁ በሉ እባካችሁ፣ አምኛለሁ በሉ እስኪ። ስለዚህ ዛሬ ደስ እያላችሁ በቃ ጌታ ያገኘኛል፣ እኔ ላይ ክፋት ካለ እያራገፈ ይፈውሰኛል፣ ነፍሴን በፊቱ አፈሳለሁ፣ ዝም ብዬ እፈልገዋለሁ በሚል መንፈስ እንድንጸልይ እፈልጋለሁ። ሁላችን እንጸልያለን።
ኦሴ ቲዩብ። ኦሴ like፣ share፣ subscribe ያድርጉ።